ምን የሚል ነው? ቤተክርስቲያን የተሳካ አገልግሎት ታላቁን ተልእኮ መታዘዝ አለባትና ለዚህ ለታላቁ ተልእኮ መመሪያ የሆነ መሪ ጥቅስ ምንድን ነበር?
ማቴዎስ 28።
እሺ፣ ትክክል።
ወደ ፍጥረት ሁሉ ሂዱ ወንጌልን ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ የሚለው።
በጣም ጥሩ፣ ጌታ ይባርክ። እንግዲህ ሂዱና ወንጌልን ለፍጥረት ሁሉ ስበኩ፣ ያመኑትንም እያስተማራችኋቸው ደቀ መዛሙርቴ አድርጓቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ የሚል ተስፋ ያለበት ታላቅ ተልእኮ እንደሆነ እንመለከታለን። ይህ መረሳት የሌለበት ነገር ነው። ሁልጊዜ መመሪያችን ሆኖ ሊቀመጥና ልንተገብረው የሚገባን ቃል ነው። በሁለተኛ ደረጃ ደግሞ እንደዚሁ በማቴዎስ 4:19 ላይ ያለ ክፍል አለ። ማነው የሚያስታውሰው ይሄንን ክፍል? ማቴዎስ 4:19 ያስታውሳል? ኑ ተከተሉኝ ደቀ መዛሙርት አሳ አጥማጆችን አደርጋችኋለሁ እንዳላቸው ደቀ መዛሙርቱ እዚህ ይላችኋል አይደል? ኢየሱስም ኑ ተከተሉኝ እናንተ አሳ አጥማጆች ሰዎችን አጥማጆች አደርጋችኋለሁ አላቸው። እንደሚታወቀው እነሱ ስራቸው አሳ ማጥመድ ነበር። ግን እሱ ምን አላቸው? ሲጠራቸው ኑ ተከተሉኝ ሰዎችን አጥማጆች አደርጋችኋለሁ። ስለዚህ ይህ ዋና የደቀ መዝሙር መሰረት ነው። በማቴዎስ 28 ላይ እንግዲህ ሂዱና አሕዛብን ሁሉ ሲል ሰዎችን ሁሉ ደቀ መዛሙር ማድረግ ምን ማለት ነው? ደቀ መዝሙር የሚለውንም ተመልክተናል። ደቀ መዝሙር ማለት የኢየሱስ ተከታይ ማለት ነው። በጥሬ ትርጉሙ ተከታይ ብቻ ማለት ነው፣ ወይም ተማሪ ማለት ነው ደቀ መዝሙር። ስለዚህ መጽሐፍ ቅዱስ ውስጥ ስንመረምር ወይም ስናጠና ሙሴም ደቀ መዛሙርት ነበሩት። መጥምቁ ዮሐንስም በአዲስ ኪዳን ደቀ መዛሙርት ነበሩት። ጌታ ኢየሱስም ደቀ መዛሙርት ነበሩት። ስለዚህ የቃሉ ቀጥተኛ ትርጉም ተማሪ ወይም ተከታይ ማለት ነው። በዚህ መሰረት ወደ ጌታ የተጠሩ ሁሉ የሱ ተከታዮች ወይም ደቀ መዝሙር እንደሆኑ እንመለከታለን። ይህንን በመረዳት ቤተክርስቲያን ደቀ መዝሙር የማድረግ ተልእኮን እንድትፈጽም ደግሞ ኃላፊነት ተሰጥቷታል ለቤተክርስቲያን። ጌታ ኢየሱስ በደቀ መዛሙርቱ አማካኝነት ቤተክርስቲያንን መስርቶ ከሄደ በኋላ ይሄ ስራ እንዲቀጥል፣ ይሄ አገልግሎት እንዲቀጥል አደራ ሰጥቶ ነው የሄደው። ስለዚህ ቤተክርስቲያን ውጤታማ ደግሞ የምትሆነው በአካል ውስጥ ያሉ ምዕመናን በሙሉ ለተልእኮ ተሳታፊ ሲሆኑ ነው። ልብ በሉ፣ ደቀ መዝሙር ማለት የኢየሱስ ተከታይ ከሆነ የኢየሱስ ተከታይ ደግሞ ደቀ መዛሙርት ብቻ አይደለም። እነዛ በመጀመሪያ ተጠሩ እንጂ እነሱ ብቻ አይደለም። ከነሱ በኋላ ሌሎችም ተጠርተዋል። እስከ ዛሬ ድረስ ሰዎች ኢየሱስን እንዲከተሉ ይጠራሉ። ይሄንን ጥሪ ደግሞ በቤተክርስቲያን አማካኝነት እግዚአብሔር እየሰራ እንመለከታለን። ከዚህ የተነሳ ደቀ መዝሙር መሆን የአማኞች ሁሉ ጥሪ ነው ማለት ነው። ስለዚህ ቤተክርስቲያን ውጤታማ የምትሆነው በአካል ውስጥ ያሉ ምዕመናን በሙሉ ለተልእኮ ተሳታፊ ሲሆኑ፣ ምክንያቱም በዚህ ተልእኮ ምክንያት እኛ ተጠርተናል። እኛ ደግሞ ሌሎችን እንድንጠራ ተሳታፊ መሆን አለብን፣ ለተልእኮ በመታዘዝ ማለት ነው። ይኸውም ሌሎችን ደቀ መዛሙርት በማድረግ ሂደት ውስጥ ተገቢ አስተዋጽኦ ለማድረግ ወደሚያስችል ጉልምስና ስናድግ ነው ይሄንን ደግሞ የምናደርገው እና እያንዳንዱ አማኝ ደግሞ ወደዚህ ጉልምስና ማደግ አለበት። ያን ጊዜ ነው ተገቢ የሆነውን አስተዋጽኦ በቤተክርስቲያን ውስጥ ወይም በአካል ውስጥ ማድረግ የምንችለው። ወደዚያ ጉልምስና መድረስ የተጠራንበት ጉዳይ ነው። በነበርንበት እንድንኖር ወይም እንድንቀጥል ሳይሆን እንድናድግ ራስ ወደሆነ ወደ ክርስቶስ እንድንጠጋ ስለተጠራን ይሄንን ህይወት ለመለማመድ ተጠርተናል ማለት ነው። ስለዚህ በቤተክርስቲያን ውስጥ የሚታዩ ጎልተው የሚታዩ ሰዎች ብቻ ተግባር ሳይሆን የሁሉም አካል ክፍል ማለትም የምእመናን ሁሉ ድርሻ እንደሆነ ማሰብ አለበት። ይሄ ከሆነ ማንም ዝም ብሎ ሊቀመጥ አይገባውም ማለት ነው። ዝም ብሎ ሊያይ አይገባውም። ዝም ብሎ ተሳላሚ ሆኖ እንዲመለስ አያስፈልግም። አድማጭ ብቻ እንዲሆን አያስፈልግም ማለት ነው። ስለዚህ አስተዋጽኦ ለመድረስ መጎልመስ ይጠበቅበታል። ስለዚህ በዛሬው ጥናታችን ደግሞ የምንመለከተው ለምን ደቀ መዛሙርት እናደርጋለን ከሚለው ጥያቄ ተሻግረን እንዴት ደግሞ ደቀ መዛሙርትን እናፈራለን ወደሚለው ቁልፍ ሐሳብ እንሄዳለን ማለት ነው። ስለዚህ ባለፈው ጊዜ የተመለከትነው ለምን እናደርጋለን ነው። ይሄ የጌታ ስለሆነ ተልእኮ ስለሆነ ማድረግ ስለሚገባን ብለን አይተናል። ለዚህ ተጠርተናልና ይሄ የጌታ ትእዛዝ ነው ብለናል። ከዚህ በኋላ ደግሞ የምንመለከተው ሐሳብ እንዴት ነው ሰዎችን ደቀ መዛሙርት የምናደርገው፣ እንዴት አድርገን ነው የምናፈራው የሚለውን ቁልፍ ሐሳብ እንመለከታለን። ለዚህ ደግሞ መሰረት የሚሆነን አንድ ጥቅስ ነው። እርሱም በሐዋርያት ሥራ ምዕራፍ 2 በቁጥር 42 እስከ 47 ያለ ነው። አንድ ሰው እንዲያነብልን እጠይቃለሁ። በቀድሞ ትርጉም አንድ ሰው ቢያነብልን፣ ወንጌላዊ ተመስገን ታነብልን። ሐዋርያት ሥራ ምዕራፍ 2 ከቁጥር 42 እስከ 47። ሄሎ ሄሎ፣ ይሰማል አይደል? ሄሎ ተቋረጠ?
ይሰማል። ሐዋርያት ሥራ ምዕራፍ 2።
አሁን ሰማሁሽ። ቁጥር ስንት ነው ያልከኝ?
ቁጥር 42 እስከ 47 የሐዋርያት ሥራ ምዕራፍ 2 ቁጥር 42 እስከ 47።
እሺ፣ በጌታ ስም አነበዋለሁ። 2:42 ላይ ጀምሬ። ኢየሱስ ጌታ ነው። ቃሉም የተቀበሉ ተጠመቁ ይልና በዛን ቀን 3000 የሚያህል ነፍሳት ተጨመሩ። በሐዋርያት ትምህርት በህብረት እንጀራንም በመቁረስ በጸሎት ይተጉ ነበር። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያት እጅ ብዙ ድንቅና ምልክቶች ተደረገ። ያመኑትም ሁሉ አብሮ ነበሩና ያላቸውን ሁሉ አንድ ላይ አደረጉ። መሬታቸውን ጥሪታቸውን እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉ ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራን እየቆረሱ በደስታ በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርም እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል።
አሜን አሜን። ጌታ የተመሰገነ ይሁን። እንግዲህ በዚህ ክፍል ላይ መሰረት ደግሞ አድርገን ውጤታማ ለሆነ የደቀ መዝሙር ህይወት ሶስት ቁልፍ ሐሳቦችን እንመለከታለን። ቀድሜ እንዳልኩኝ ለምን ደቀ መዝሙር እናደርጋለን የሚለውን የጌታ ተልእኮ እንደሆነ መልሰናል ባለፈው ትምህርታችን። አሁን ደግሞ እንዴት ነው ደቀ መዛሙርት የምናፈራው? እንዴት ነው የምናደርገው ለሚለው መመሪያ አሁንም ከዚህ ክፍል ደግሞ እንመለከታለን። ሶስት ቁልፍ ሐሳቦች። አንደኛው መዳረሻ ያለው መሪ መሆን ወይም ወደ ግብ የሚሄድ አገልጋይ መሆን ወይም ሰራተኛ መሆን ይገባናል። መዳረሻ ያለን አገልጋዮች ወይም መሪ ወይም ወደ ግብ የሚሄድ የሚሮጥ ሰው መሆን አለበት። ይህን ስንል አንድ ሰው ሌላውን ተከታይ ለማድረግ ሲሞክር መሪ ሆኗል ማለት ነው። የግድ የ10 አለቃ ወይም የ100 አለቃ መሆን የለበትም፣ ወይም የ1000 አለቃ መሆን የለበትም። አንድ ሰው ሌላውን ሰው ሊያስከትል የሚሰራ ከሆነ መሪ ነው። የዛ ሰው ህይወት መሪ ነው። ስለዚህ እያንዳንዳችን አንድ አዲስ ሰው ወደ ጌታ ለማምጣት የምንሰራ ከሆነ መሪ ነንና በዚህ ሂደት ውስጥ እንደ መሪ ልናደርገው የሚገባን ነገር አለ። አንዱ መዳረሻ ያለን መሪ መሆን አለብን። ግብ ያለን መሪዎች መሆን መቻል አለብንና በደቀ መዝሙር የማድረግ ሂደት ውስጥ በአትኩሮት ወደ ግብ የሚወስድ መሪ በጣም አስፈላጊ ነው። ስለዚህ ከዚህ አሁን ከተነበበው ክፍል ላይ እንደገና እኔ በአዲሱ ትርጉም ደግሞ አነባዋለሁ። እንዲህ ይላል በቁጥር 42 ጀምሮ፣ እነርሱም በሐዋርያት ትምህርትና በህብረት እንጀራውንም በመቁረስና በጸሎት ይተጉ ነበር። በሐዋርያት እጅ ብዙ ድንቅና ተአምራት ይደረግ ስለነበር ሰው ሁሉ ፍርሃት አደረበት። ያመኑት ሁሉ በአንድነት ነበሩ፣ ያላቸውንም ሁሉ የጋራ አደረጉ። ሀብታቸውንና ንብረታቸውንም እየሸጡ ለእያንዳንዱ ሰው የሚያስፈልገውን ያህል ይሰጡት ነበር። በየዕለቱ በቤተ መቅደስ በአንድነት እየተገናኙ በቤታቸውም እንጀራ እየቆረሱ በደስታና በቀና ልብ ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን በቁጥራቸው ላይ ዕለት ዕለት ይጨምር ነበር ይላል። በጣም ደስ የሚለኝ በጣም አስደናቂ ቃላቶች በዚህ ውስጥ አሉ። ትጋት ያሳዩበት መንገድ እንዳለ፣ በአንድነት እንደነበሩ፣ በደስታና በቀና ልብ ይመገቡ ነበር። በዚህ ምክንያት ሞገስ ደግሞ ነበራቸው ይላል። የጌታ ሞገስ ነበራቸውና ዕለት ዕለት በዚህ ምክንያት የሚድኑትን ጌታ በእነርሱ ላይ ይጨምር ነበር ይላል። ይህንን ሁሉ ሐሳብ እያሰላሰልን እንደ መሪ በአትኩሮት ወደ ግብ ሰዎችን የምንወስድ መሆን አለብንና ግቡ ምን ይመስላችኋል? በዚህ ውስጥ ምንድነው አጠቃላይ ግቡ ምንድነው? ይሄንን በማድረግ ውስጥ አብረን እንጀራ ስንቆርስ፣ ስንጸልይ፣ ስንተጋ፣ ያለንን ስናካፍል፣ በቀና ልብ ስንመላለስ፣ የጌታ ሞገስ በእኛ ላይ ሲኖር የዚህ ሁሉ ግብ መዳረሻው ምንድነው? እንደ መሪ ስናስብ ሰዎችን ኑ ስንል ወደዚህ ህብረት ወደዚህ ህይወት ስንጠራ ምንድነው ግባችን? ምን እንዲሆኑ ነው? እስቲ የሚሰማችሁን ነገር ታካፍላላችሁ። ጌታ ይባርካችሁ። በጣም ግልጽ ነው።
Hello፣
አንድና አንድ ነገር እህታችን
ሰዎችን ለክርስቶስ ምጽአት ማዘጋጀት ይመስለኛል። ለክርስቶስ ቀን ማዘጋጀት።
ስምሽን ነገርሽ?
ትዕግስት ነኝ።
ትዕግስት ምን አልሽ? እንደገና ድገሚ።
ይሄ ሁሉ ነገር የምናደርገው ሰዎችን ለክርስቶስ ምጽአት ለክርስቶስ ቀን ለማዘጋጀት፣ ለንጥቀት ለማዘጋጀት።
ጌታ ይባርክሽ። እሺ፣ ሌሎች ወገኖች?
ቅዱሳን ለመናገር ስትፈልጉ *6 ማድረግ ነው የሚጠበቅባችሁ።
መልካም ነው። ወይም ደግሞ እንትን ላይ ከሆናችሁ touch screen ላይ ከሆናችሁ በቀላሉ mute እና unmute ማድረግ ነው።
ሰዎች ይድኑ ዘንድ ነው።
Yes፣ ሰዎች ይድኑ ዘንድ ነው። እንግዲህ እነዚህ የሚድኑ ሰዎች ምንድነው የሚሆኑት? በጣም እኮ ከመጀመሪያው ሐሳብ ጋር ከቃሉ ትርጉም ጋር የተያያዘ ነገር ነውና ምንድነው ብለናል ቀደም? ሲድኑ ወደ ማን ነው የሚመጡት? የማን ተከታይ ነው የሚሆኑት?
ወደ ክርስቶስ። ክርስቶስ።
የክርስቶስ ተከታይ ነው የሚሆኑት። ቃሉ ምንድነው? ያ ቃል የክርስቶስ ተከታይ መሆን
ደቀ መዝሙር። ደቀ መዝሙር።
Yes፣ ደቀ መዝሙር መሆን ነው ወገኖቼ፣ እንዳትረሱ ይሄንን ነገር። እያወቃችሁት ነው፣ እያወቃችሁት በውስጣችሁ አለ፣ ግን ትኩረት መስጠት ጥሩ ነው በዚህ ሐሳብ ላይ። ስለዚህ አንድ መሪ ሌሎችን ሲጠራ ወደዚህ ህይወት ሲጋብዝ ዋና ግቡ ምንድነው ማለት ነው? እነዛም የሚመጡ ሰዎች ደቀ መዛሙርት አድራጊዎች ማድረግ ነው። መጥተው ጌታን እንዲከተሉ ስናደርግ እነሱም ደግሞ ልክ እኛ እነሱን የጌታ ተከታዮች እንዳደረግናቸው ሁሉ እነሱም ሌሎችን ተከታዮች እንዲያመጡ፣ እንዲያፈሩ ወይም ደቀ መዛሙርት እንዲያደርጉ ነው። በዚህ መሰረት ነው ቤተክርስቲያን 2000 ዓመት የተጓዘችው፣ እዚህ የደረሰችው። ከአንዱ ወደ ሌላው እየተላለፈ ነው። ስለዚህ ሁልጊዜ ሰዎችን ደቀ መዛሙርት የማድረግ ኃላፊነትን ልንወጣ ስንነሳ ግባችን እነዛ የመጡ ሰዎች እነርሱም በተራቸው ሌሎችን ደቀ መዛሙርት እንዲያደርጉ ነው። ስለዚህ የደቀ መዛሙርት መሪ ክህሎት ያለው ወይም ደግሞ ቀደም ሲል ሌሎችን ደቀ መዛሙርት የማድረግ ልምድ ወይም ደግሞ አስተማማኝ መመሪያ ሊኖረው ይገባል። ይሄ አስተማማኝ መመሪያ የነዚህ የሐዋርያቱ መመሪያ ነው። እነዚህ ሐዋርያቱ የኖሩበት ወይም ደቀ መዛሙርቱ የኖሩበት መመሪያ ነው። ይሄንን መመሪያ ሁልጊዜ መጠበቅ አለበት። የመጀመሪያይቱ ቤተክርስቲያን በዚህ መመሪያ ነበር የተመሰረተችው። ይሄንን መመሪያ ነበር ተግባራዊ ያደረገችው። ከዛ የተነሳ ነው እኛ ጋር የደረሰው። እኛ ጋር ነው አሁን መጥቶ እየተንገዳገደ ያለው። ምናልባትም የቆመው እኛ ጋር ይሆናል። ግን ደግሞ አይቆምም። እግዚአብሔር የሚያስነሳቸው፣ እግዚአብሔር የሚቀሰቅሳቸው፣ እግዚአብሔር የሚጠቀምባቸው ደግሞ ያስተላልፉታል። ስለዚህ ዛሬም እኛ ጋር እንዳይቆም ነው ጌታ እኛን እየቀሰቀሰ ነው ያለው፣ እያሳሰበ ነው ያለው። ስለዚህ የኛ መዳረሻ ይሄ መሆን አለበት። ሰዎችን ሌሎችን ደቀ መዛሙርት እንዲያደርጉ ማስቻል ነው። ይሄንን ቀደም ሲል ተለማምደን ሊሆን ይችላል። በተለይ ደግሞ በአዲስ ክርስትናችን ጊዜ ሙቀት ስለነበረን፣ መነቃቃት ስለነበረን፣ ደስታ ስለነበረን፣ አሁን በሐዋርያቶቹ ውስጥ እንደሚታየው ሞገስ ስለነበረን፣ ቅን ልብ ደግሞ ስለነበረን ና ወደ ኢየሱስ፣ ና ወደ ጌታ እያልን በአንድ ቀን ሰው ሁሉ ዓለም ሁሉ ጌታን የሚቀበል ይመስለን ነበር። በአንድ ጊዜ ሰው ሁሉ ወደ ጌታ መምጣት፣ ዘሮቻችን ሁሉ ቤተሰቦቻችን ሁሉ ለጌታ እንዲገዙ ቅናት ነበረን፣ ጥማት ነበረን። ያንን ህይወት እንደገና እንድንቀሰቅስ ያስፈልጋል። ምክንያቱም ቤተክርስቲያን ሁልጊዜ እየታደሰች ነው የምትሄደው። ስትቀዘቅዝ እግዚአብሔር ያመጣል የምትነሳበትን እንደገና የምትበረታበትን ነገር ያመጣል እና ይቀሰቅሳታል። ቤተክርስቲያን በፍቅር እንደገና ያነቃታል፣ በጸጋ እንደገና ያድሳታል ቤተክርስቲያን። በዛ መሰረት ያ እንዲቀጥል ያደርጋል ማለት ነው። ስለዚህ የመጀመሪያው ቁልፍ ሐሳብ ሌሎችን ደቀ መዛሙርት ለማድረግ መዳረሻ ያለን መሪ መሆን፣ ግብ ያለን መሪዎች መሆን፣ ወደ ግብ የምንሮጥ መሆን ይገባናል ማለት ነውና ስለዚህ ጌታ ቢረዳን ከዚህ በኋላ ሰዎችን ወደዚህ ሐሳቡ ስለማስገባት የምንሰራ የምንንቀሳቀስ መሆን አለ። ማንንም ሳንጠብቅ ማለት ነው። የማንንም ትእዛዝ ሳንጠብቅ የጌታ ትእዛዝ መሆኑን እንደተማርነው ሁሉ ባገኘነው አጋጣሚ ሁሉ በአካባቢያችን ላሉ ሰዎች በጸሎት እየተረዳን በጸጋው እየታገዝን ሰዎችን የጌታ ደቀ መዛሙርት እንዲሆኑና ሌሎችንም ደቀ መዛሙርት እንዲያደርጉ ልንሰራ ይገባናል ማለት ነው። ሁለተኛው ቁልፍ ሐሳብ ደግሞ እዚሁ ክፍል ላይ በሐዋርያት ሥራ ምዕራፍ 2 ላይ የምናገኘው ምንድነው? ለእርስ በርስ ግንኙነት አመቺ የሆነ ሁኔታ ማዘጋጀት። አሁን እኛ ተለያይተን ነው ያለነው፣ ተራርቀን ነው ያለነው። በአንድ ቤተክርስቲያን በአንድ አጥቢያ ውስጥ ብንሆን ለዚህ ግንኙነት እጅግ በጣም መልካም በሆነ ነበር። ይሁን እንጂ ምናልባት አሁን ያለንበት ጊዜያዊና ወቅታዊ ችግር ሊሆን ይችላል። እግዚአብሔር ሁኔታዎችን ሲቀይር በያለንበት አጥቢያ፣ በያለንበት ከተማ፣ በያለንበት መኖሪያ ሰዎች አሉ። ከዚህ የተነሳ ከሰዎች ጋር የእርስ በርስ ግንኙነት ማድረግ ይጠበቅብናል ማለት ነው። ሰው አንዱ ከፍጥረታት ሁሉ ለየት የሚያደርገው ነገር ማህበራዊ ግንኙነት የሚያደርግ ፍጥረት መሆኑ ነው። በዚህ በማህበራዊ ግንኙነት ውስጥ ሰው የተለየ ከእግዚአብሔር የተቀበለው ባህሪ አለው። ይሄ ማንነቱ የእግዚአብሔር አምሳያነት ነው በውስጡ ያለው። በኋላ የምናየው ነገር አለ። ስለዚህ ይህንን የግንኙነት መስመር ወይም ማህበራዊ ትስስር እግዚአብሔር የእርሱን እውነት የሚያስተላልፍበትና ምዕመናን ደግሞ እንዲያድጉ በመንፈሳዊ ህይወት የሚጠቀምበት መንገድ ነው። ያለ ግንኙነት ወይም ደግሞ ያለ ማህበራዊ ተሳትፎ ደቀ መዛሙርት የማድረግ ሂደት በጣም አሰልቺና አክሳሪ ነው የሚሆነው። ይሄንን እስቲ ካስተዋላችሁ በዚህ በሐዋርያት ሥራ ምዕራፍ 2 ላይ ምን ማህበራዊ ግንኙነት አላችሁ? ምን አይነት ማህበራዊ ትስስር በነዛ በመጀመሪያዎቹ ቤተክርስቲያን ደቀ መዛሙርት መካከል አስተውላችኋል? እስቲ ይሄንን ብትናገሩ መልካም ይሆናል።
Hello፣ እኔ ልናገር?
Hello፣ ቀጥይ ዮሐንስ።
እሺ፣ እግዚአብሔር ይመስገን። ሐዋርያቶች በመጀመሪያ በአንድ ላይ ይሰበሰቡና በአንድ ላይ ይጸልዩ ነበር፣ በአንድ ላይ ይማሩ ነበር። እንደገና ደግሞ በአንድ ላይ ደግሞ ይመገቡ ነበር። ሁሉም ያለውን እያመጣ በሐዋርያት እግር ስር ያስቀምጣል። ከዛ አንድ ላይ በቃ በማንኛውም ችግር ያንዱ ሰው ነገር የሁሉም ነበር እና በህብረት እንጀራን በመቁረስ ይተጉ ነበር ይላልና እንደዛ ነበር ኑሯቸው።
በጣም ጥሩ፣ ጌታ ይባርክሽ። ስለዚህ በዛ ኑሮ ውስጥ ማህበራዊ ተሳትፎ እንዳላቸው ይታያል አይደል? ግንኙነት እንዳላቸው ይታያል። ይሄ ህይወት ማራኪ ነው? ማራኪ አይደለም። አነቃቂ ነው? አነቃቂ አይደለም። ሌሎቻችሁ ምን ትላላችሁ? የምትጨምሩት ነገር አለ? ይህ አይነት ግንኙነት ባይኖር፣ እንዲህ አይነት ተሳትፎ ባይኖር ምን ሊመስል ይችላል የአማኞች ህይወት?
አንድ ነገር ልጨምር። እሺ፣ አንድ የጨመርኩት ነገር ምንድነው? አይደለም በአካባቢያቸው ነገር ላይ መሰባሰብ ቀርቶ ሌላ ሀገር ያሉ ቅዱሳን እንኳን የሆነ ችግር ገብቷል፣ እንዲህ ሆነዋል፣ ድርቅ ሆነዋል ምናምን ከተባለ ገንዘብ አሰባስበው፣ እንግዲህ አስቡት፣ ድሮ ትራንስፖርት እንኳን የለም፣ በእግር ነው የሚጓዙት ወይንም በመርከብ እንደዛ ከአልፈው ከራሳቸው አካባቢ አልፈው ሌላውን ሀገር ለመርዳት ጥረት ያደርጉ ነበር። ያው ያላቸውን ድሆች እንኳን ቢሆኑ እንደዛ ያደርጉ ነበር። ብቻ ክርስቲያን ይሁን ብቻ የእግዚአብሔር ሰዎች ይሁኑ በየትም አካባቢ ይኑሩ እንደዛ አይነት በነገር ሁሉ አንዱ አንዱን ለመርዳት ከሀገር ሀገር ይዞር ነበር ማለት ነው። ቃሉንም ይዘው ደግሞ ለአንዱ አገር የእግዚአብሔርን ቃል፣ አሁን የሐዋርያው ጳውሎስ ቃል ለአንድ አገር ብቻ አይደለም፣ በየሀገሩ ነበር የሚዞረው። ይህም የሐዋርያት ባህሪ ነበር የክርስቲያኖች። ጨርሻለሁ።
ጌታ ይባርክሽ። ሌሎች ያላችሁ የምትጨምሩ በዚህ ላይ እድሉን ልስጣችሁ። ምንድን ነው የሚሰማችሁ ስታዩ፣ የሐዋርያትን አኗኗር ስታዩ፣ የደቀ መዛሙርትን ሕይወት ስታዩ ነው ውስጣችሁ?
Hello።
ዛሬም ደግሞ ቤተክርስቲያን ታድርግ ብላችሁ የምትቀሰቅሱት ነገር ምን አለ? ቀጥል ወንድሜ ዘነበ።
እሺ፣ እኔ በዋናነት የማስበው ነገር ምንድን ነው፣ ኦፕሬሽኑ ላይ አይደለም የማተኩረው። አሁን እንደምትመለከቱት ኦፕሬሽኑን ስትመለከቱት በጣም ደስ ይላል። እዚህ ጋር ያለው ግን ወደዚህ ኦፕሬሽን ወይንም ወደዚህ ተግባር እንዲገቡ ያደረጋቸው ነገር ምንድን ነው የሚለው በጣም ወሳኝ ነው። እሱ ነገር even ራሱ እንኳን ደቀ መዛሙርት ማድረግ በሚለው ላይ ራሱ እንኳን ቅድም ስንነጋገር የነበረው በመጀመሪያ ደቀ መዝሙር መሆንን የሚጠይቅ ነገር ነው። እንደገና ደግሞ ደቀ መዝሙር የሚለው ነገር ደቀ መዝሙር መሆን ማለት ደግሞ ጌታ ኢየሱስ ክርስቶስ በተናገረው እውነት ላይ የተመሰረተ ነው መሆን ያለበት። አሁን ጌታ ሲናገር ማንም ሊከተለኝ የሚወድ ራሱን ይካድ ይላል። ራሱን ሰው ሳይክድ ጌታ ኢየሱስ ክርስቶስን መከተል አይችልም። በጌታ ኢየሱስ ክርስቶስ ሐሳብ መሰረት ማለት ነው። እንደ ክርስቶስ ኢየሱስ ሐሳብ፣ እንደ ጌታ ፈቃድ ሰው ክርስቶስ ኢየሱስን ሊከተል አይችልም ራሱን ሳይክድ። ግን ዝም ብሎ ያው በውጭ የሚታይ ነገር ሊያደርግ ይችላል ማለት ነው፣ ውስጡ ሳይለወጥ ማለት ነው። እና ስለዚህ እነዚህ ነገሮች በጣም ወሳኝ ናቸው። እና ስለዚህ ኦፕሬሽኑ ላይ ሳይሆን ወደዚህ ኦፕሬሽን ሰዎችን የሚያመጣ ነገር ምንድን ነው፣ ወደ ትክክለኛ ኦፕሬሽን የሚያመጣው ነገር ምንድን ነው የሚለውን ነገር ስናስብ አንደኛ ወንጌል፣ እውነተኛ ወንጌል መሰበክ አለበት። እንደምትመለከቱት ብዙ አይነት ወንጌል ነው ያለው፣ ልዩ ልዩ ወንጌል አለ። አንድ ግን እውነተኛ ወንጌል አለ። ብዙ ከዚህ እውነት የወጡ ከሞት ከሚነገረው ነገር ብቻ ሳይሆን even የሚነገረው ነገር ራሱ እውነተኛ መስሎ በውጭ ሲታይ ከጀርባ ያለ motive ደግሞ የተበላሸ ሊኖር ይችላል። የእግዚአብሔርን ጸጋ በሌላ motive ማገልገል የሚባል ነገር አለ። እነዚህ በሙሉ ሰዎችን ወደ እውነት ደቀ መዝሙር ወደ ማድረግ ወይም ደቀ መዝሙር ወደ መሆን አያመጡም። አንድ መሪ ለምሳሌ የእግዚአብሔር ጸጋ የተሰጠው ሆኖ መሪ ስል ቅድም ባልከው መሰረት ማለት ነው፣ የሚያስከትል ማለት ነው። ጸጋ ኖሮት ልዩ ልዩ ነገር የሚደረግበት ከሆነና ይህ ሰው ግን ይህንን የእግዚአብሔርን ጸጋ መነገጃ ካደረገው፣ ለራሱ ጥቅም ለራሱ ኑሮ ማስፋፊያ ካደረገው፣ አሁን ሰው የሚመለከተው ማንን ነው ብላችሁ ስትሉ ሰውየውን ነው፣ የሰውየውን አካሄድ ነው የሚመለከተው። እንደ ሰውየው ለመሆን ነው የሚሄደው። እሱን ነው የሚከተለው። እሱ የሚያደርገውን ነው የሚያደርገው። ስለዚህ አሁን even እንኳን ጸጋ እንኳን ተገልጦብን ማለት ነው የኛ ማንነት የኛ motive ራሱ ሰዎችን ደቀ መዝሙር ላያደርግ፣ ለክርስቶስ ደቀ መዝሙር ላያደርግ ይችላል ማለት ነው። እና ስለዚህ content ኡ ራሱ መታየት አለበት። ወደዚህ እውነት የሚያመጣን እውነተኛ ወንጌል መሆን አለበት የሚሰበከው የሰዎች እምነት በእግዚአብሔር ኃይል ይሆን ዘንድ፣ ምክንያቱም በእግዚአብሔር ኃይል የሆነ እምነት ነው ሰዎችን የሚያጸናው፣ ከእግዚአብሔር ጋር እንዲቆሙ የሚያደርገው ማለት ነው። አሁን ሰው ያለውን ሁሉ ሽጦ ጌታን እንዲከተል የሚያደርግ ነገር፣ ያለውን ሁሉ ሽጦ ስል ትቶ ማለት ነው፣ ክዶ ራሱን ክዶ እንዲከተል የሚያደርግ ነገር እውነተኛ ወንጌል ሲሆን ነው። እና ብልጫ ሊኖረው ይገባል። እኛ የምንሰብከው ነገር እኛ አለን የምንለውን ነገር ሁሉ የማስጣል አቅም ሊኖረው ይገባል። ብልጫ የተሻለ ሆኖ መገኘት አለበት።
ለምሳሌ በማቴዎስ 13 ላይ ስለ እግዚአብሔር መንግስት ጌታ ኢየሱስ ብዙ ምሳሌዎችን በሚናገርበት ስፍራ የተሰወረ መዝገብን ትመስላለች። በእርሻ ውስጥ የተሰወረ መዝገብ ሰውየው አገኘና መዝገቡን ወሰደ፣ ከደስታውም የተነሳ ያለውን ሁሉ ሽጦ ገዛት ነው የሚለው። ስለዚህ ወንጌላችን ራሳችንን የማስካድ አቅም ሊኖረው ይገባል ማለት ነው። ይሄ እስከሌለው ድረስ አሁን እኮ አይታችሁ ከሆነ ቅዱሳን ሰው እኮ እኔ በጣም ብዙ ነገር የምታዘባቸው ነገሮች ማያቸው ነገሮች አሉ። ገንዘብ የሚሰጠውን እረፍትና ደስታ በጌታ የሆነ ደስታና እረፍት የሌለው ስፍር ቁጥር የለውም። በጌታ መደሰት የሚባል በጌታ ማረፍ የሚባል ነገር የሌለው እጅግ በጣም ብዙ ነው በቤተ ክርስቲያን ውስጥ ማለት ነው። ገንዘብ የሆነ ነገር ተሳካ ሲባል እፍ ይላል፣ እረፍ በቃ ነገ አላስብም፣ በቃ እፍ ደስ ደስ ይለዋል። በቃ ፊቱን ስታዩ smile ነው የሚያደርገው። ያ ነገር ሲጠፋ ግን በጌታ በመሆኑ ምክንያት smile ሲያደርግ አታዩ። በጣም ያሳዝናል። ይሄ fact ነው። በየቤታችን check ማድረግ እንችላለን። እኔ ያየሁት ምክንያቱም ስለ የእግዚአብሔር ተከታይ ስለሆንኩኝ በዓላማ ስለምከተል እከታተላለሁኝ ማለት ነው። እንደ እግዚአብሔር ሐሳብ የሆነውን ያልሆነውን ሁሉን ነገር ሳይ ችግር አለ ማለት ነው። እና ስለዚህ ወደዚህ እውነት የሚያመጣ የምንሰብከው ነገር፣ የምንናገራቸው ነገሮች፣ አካሄዳችን በሙሉ ሰዎችን ለክርስቶስ የሚማርክ መሆን መቻል አለበት። መንፈስ ቅዱስ ዋና ነው። በቃ አገልግሎታችን ሰዎች በመንፈስ ቅዱስ እንዲጠመቁ እንዲሞሉ ማድረግ መቻል አለበት። ሰዎችም ደግሞ መለመን ብቻ ሳይሆን ወደ መለመን እሱ ማን እንደሆነ ብታውቂ ትለምኚው ነበር እንደተባለ ጌታን ወደ ማወቅ ጌታን ማወቅ የግድ አለብኝ ብለው ማመን አለባቸው። ከዛ እንዴት ነው ጌታን የማውቀው ብለው በእግዚአብሔር ፊት ጊዜ መውሰድ አለበት። እግዚአብሔርን መፈለግ አለባቸው። በዛ መሰረት የተሳካ አሁን ወንድም ሳሚ የምታስተምረን ነገር በህይወታችን የተሳካ ይሆናል ብዬ አስባለሁ። እንደዛ ነው የምረዳው እኔ።
አሜን አሜን። ጌታ ይባርክ። ለዚህ ነው የምንማረው። ፍጹም ስለሆነ አይደለም የምንማረው፣ ግን ፍጹም ለመሆን ወደዛ ወደ ተጠራንበት ልዕልና ለመድረስ ነው ቃሉን የምናጠናውና አሁን ቃሉ እያነቃን ነው። አያችሁ፣ ከእንቅልፍ እንደምንነሳ ያህል እያነቃን ነው። ያለንበትን ሁኔታ እያሳየን ነው። የጣልነውን እንድናነሳ እያሳሰበን ነው። ወንድማችን ጌታ ይባርክ። እና ይሄን ስትሰሙ ይሄንን ስታስተውሉ እንደው ሌላ ልጨምር የምትሉት ነገር ካላችሁ እድል ልስጣችሁ አሁንም ለሌሎቻችሁ። እሺ፣ እንግዲህ ይሄ እጅግ በጣም ወሳኝና ዋና ነገር ነው። አሁን ወንድማችን የተናገረው ነገር በደቀ መዛሙርቱ ሕይወት ውስጥ አለ ነበር። እኛ ጋር ግን ጥያቄ ምልክት የሚገባ ብዙ ነገር አለ። ስለዚህ ነው ጌታ ደግሞ እያሳሰበን ያለው። እና ግንኙነት ወይም ማህበራዊ ተሳትፎ በጣም አስፈላጊ ነገር ነው በዚህ ደቀ መዝሙር በማድረግ ሂደት ውስጥ። አለበለዚያ በቃ አሰልቺና አክሳሪ ይሆናል። ልክ ልማዳዊ የሆነ ስብሰባ social gathering ብቻ ይሆናል። ይሄን ደግሞ ዓለማውያንም ያደርጉታል። በዛ ውስጥ ምንም አይነት የክርስቶስ ሕይወት የለበትም። ክርስቶስ አይታይበትም። ከልብ የሆነ ነገር አይሆንም። ራስ መካድ አይታይበትም። የግል ፍላጎትን፣ የግል ምቾትን፣ የግል ጥቅምን ከማሟላት አንጻር ብቻ ይሆናል ያ ስብሰባ እንጂ ህይወት ለዋጭ አይሆንም ማለት ነው። አለበለዚያ ዝም ብሎ እውቀት የሚተላለፍበት ቦታ ብቻ ይሆናል።
ይሄማ እንደዚህ አይነት ስብሰባ ብዙ ቦታ አለ፣ እውቀት የሚተላለፍበት ቦታ አለ። የደቀ መዝሙር ስብሰባ ግን፣ የክርስትና ስብሰባ ግን፣ በክርስትና ላይ የተመሰረተ ማህበራዊ ትስስር ግን ህይወት ለዋጭ መሆን አለበት። ዝም ብሎ ስሜትን ማነቃቃት ብቻውን ሲሆን ፍሬያማ አይሆንም፣ ይልቁኑ ሙት ይሆናል ማለት ነው። ስለዚህ አሁን ወንድማችን እንዳሳሰበ የሞተ መሆን የለበትም ግንኙነታችን ወይም ደግሞ ህብረታችን፣ የምንሰራው ነገር ሙት የሆነ ህይወት የማይሰጥ ሞገስ የሌለበት የጌታ ደስታ የማይታይበት መሆን የለበትም። እንደዛ ከሆነ ፍሬያማ አይሆንም፣ ሌሎችን አይስብም፣ አይማርክም። እንደዛ ህይወት ለውጦ ሰዎችን ለመስዋዕትነት እንዲከተሉ ያደረገው በእውነተኛ ወንጌል ምክንያት ነው። ይሄ በመጀመሪያዊቱ ቤተክርስቲያን ታይቷል። እኛም ወደ ጌታ በመጣንበት ጊዜ ይሄ ህይወት ቀምሰናል። ይሄን ህይወት ቀምሰን ነው የተማረክነው። ምናልባት በጉዞ ሂደት ውስጥ መንገድ ላይ ድካም ሊኖር ይችላል። ይሄ የማይካድ ነገር ነው። በህይወት ጉዞ ውስጥ ሸለቆ፣ ተራራ ሊኖር ይችላል። መውደቅ፣ መነሳት ሊኖር ይችላል። ከዚህ የተነሳ አንዳንድ ጊዜ ቤተክርስቲያን ወደ ጨለማ ውስጥ ትገባለች፣ ትደክማለች፣ ትዝላለች። የእግዚአብሔር መንፈስና ጸጋ እንደገና ደግሞ ይመጣና ቤተክርስቲያንን ከወደቀችበት ያነሳል። ቤተክርስቲያን ስንል የአካሉ ሁሉ ግንኙነት እኛ ነን፣ እያንዳንዳችን ነን። ቤተክርስቲያን ደከመች፣ ጨለማ ውስጥ ገባች ሲባል እኛ ነን። ይሄንን ሁኔታ ጥሶ ለማለፍ ግን አሁንም ምን አስፈላጊ ነው? ማህበራዊ ትስስር በጣም አስፈላጊ ነው። ይሄንን ሁኔታ ጥሰን አልፈን የሚጎትተንን፣ ወደ ዓለማዊነት የሚስበንን፣ ወደ ስጋዊነት የሚወስደንን ነገር ጥሰን በማለፍ ወደ እውነተኛው ደስታ ለመግባትና በህይወት ትግል ውስጥ ረዳት ደግሞ ለማግኘት ማህበራዊ ትስስር በጣም አስፈላጊ ነው። ስለዚህ ነው በአካል ውስጥ እንድንኖር ጌታ የጠራ። ስለዚህ ነው ወንድም የሚያስፈልገን እህት የምታስፈልገን ከዚህ የተነሳ ነው። እርስ በርስ ግንኙነት ማድረግ አለብን። ጓደኛምነትን ማዳበር አለብን። ቅድም እንደተናገርኩት ምናልባት አሁን ካለንበት ሁኔታ አንጻር በስልክ የምንገናኝ ሆን እንጂ በአንድ አጥቢያ ውስጥ ብንሆን ይሄንን ነገር ለማዳበር በጣም አስፈላጊ ነው። በጣም የሚመቸው በዛ አይነት ሁኔታ ውስጥ ስንገኝ ነው። እርስ በርስ የምንገናኝበት ሁኔታ ሲመቻች፣ የምንጠያየቅበት ሁኔታ ሲመቻች፣ የምንረዳዳበት፣ ቅድም እህታችን ስትናገር የተቸገረውን ለመርዳት ከርቀት እንኳን ስለሰሙት ወገኖቻቸው በኢየሩሳሌም ስላሉት ወገኖች ረሃብ ገብቷል ብለው ገንዘብ እያዋጡ ይልኩ ነበረ በጳውሎስ። ይሄንን ለማዳበር ማህበራዊ ትስስር በጣም አስፈላጊ ነው። ቤተክርስቲያን መቋቋም፣ መጠናከር፣ መደራጀት ያለባት ከዚህ የተነሳ ነው። ሰዎችን ለመወከል፣ ለመላክ፣ ሄዶ ሌላውን ለመጠየቅ፣ ስለሌሎች ለመተባበር፣ ለመተጋገዝ ቤተክርስቲያን አስፈላጊ ናት ማለት ነው። ስለዚህ የእርስ በርስ ግንኙነት ወይም ጓደኛምነትን ማዳበር ደቀ መዛሙርትን ለማፍራት አይነተኛ መሳሪያ ነው። ይሄንን ሲያዩ በውጭ ያሉት በዙሪያ ያሉት የማያምኑ ሰዎች ሞገሱን ያዩና በቤተክርስቲያን ውስጥ ያለውን ይሄን ቅን ልብ ያዩና ይሄን ደስታ ያዩና ወደ ጌታ ይመጣሉ። በዚህ አይነት ሁኔታ ደቀ መዛሙርትን ወይም ደቀ መዛሙርትን ለማፍራት አይነተኛ መሳሪያ ይሆናል ማለት ነው። ሶስተኛው ቁልፍ ደግሞ ለዚህ ለደቀ መዝሙር ህይወት ሶስተኛው ቁልፍ የፍሬያማነት ሂደት መመሪያ ነው። ይሄን ሁሉ ነገር ስናደርግ ፍሬያማ መሆን ይጠበቅብናል። የደቀ መዝሙር እድገት ለመለካትና አኗኗሩን ለማስተማር መመሪያ በጣም ጠቃሚ ነገር ነው። ያም መመሪያ ደግሞ የእግዚአብሔር ቃል ነው። አሁን ያነበብነው የሐዋርያት ኑሮ የደቀ መዛሙርት ህይወት ለኛ መመሪያ ነው። እያንዳንዱ ምዕመን መመሪያውን በመጠቀም ሌሎችን ደቀ መዛሙርት ለማድረግ በአትኩሮት እንዲመራ ያግዘዋል። ይሄ መመሪያ ሲኖረው ማለት ነው። ስለዚህ የኛ መመሪያ ምንድነው ብለን ስናስብ እስካሁን እንደተነጋገርንበት በመጀመሪያይቱ ቤተክርስቲያን ያለው ህይወት ነው፣ ያለው እውነት ነው። በዚህም ላይ እንወያያለን። ፍሬያማ እንድንሆን ያላደረገን ነገር ምንድነው? ከዚህ በኋላ ፍሬያማ እንድንሆን ደግሞ ምን መመሪያ የዘነጋነው ነገር አለ? ቅድም እንዳላችሁት የምናስታውሰው ነገር፣ የሚያነቃን ነገር፣ ወደ ድርጊት የሚገፋፋን ነገር ምንድነው? ይሄንን በዚህም ላይ ደግሞ አንዳንድ ሐሳብ ጨምሩበት። ጌታ ይባርካችሁ።
እሺ፣ በዚህ ምንባብ ላይ ወንድማችን በትኩረት የሰጠኸው የአብሮነት ህይወት ነው። የአብሮነት ህይወት መጀመሪያ የሚቀድመው እስቲ የአብሮነት ህይወቱን እዚህ ላይ እንያቸው። ቃሉን መቀበል፣ በሐዋርያት ትምህርት መትጋት፣ አብሮነት እንጀራውን በመቁረስ አብሮነት በጸሎት መትጋት፣ አብሮነት እንግዲህ በድንቅና በተአምራቱም ያው በረከቱንም አብሮ መካፈል ማለት ነው። ያመኑትም ሁሉ እንደምታውቁት ያመኑ እነዚህ ምልክቶች ይከተሏቸዋል ይላል። በዛ ውስጥም አብሮነት ይመጣል። በአንድነት ያለንን ማካፈል አብሮነት፣ በኑሯችን በህይወታችን አብሮነት ህይወት እንደምታውቁት ግላዊ ህይወት አለ፣ ማህበራዊ ህይወት አለ። እጅግ ግላዊነት አክርሮበት የሄደበት ህይወት ይሄ ደቀ መዝሙርነት አይደለም። እንደውም ግላዊ ህይወትና ማህበራዊ ህይወቱ የተመዛዘነ ነው በዚህ በአብሮነት ህይወት ውስጥ። እና ሌላው ደግሞ አብሮነቱ ለሌሎቹ ምስክር የሚሆን አብሮነት፣ በአብሮነት ደግሞ ሰዎች የሚድኑት እየጨመረ ሲሄድ በአብሮነት ህይወት የሚመጡ የበረከት ዘርፎች ናቸው እነዚህ። በጣም የሚገርማችሁ ነገር ዛሬ ሰው አብሮነትን የሚተረጉመው ቤተክርስቲያን በመገኘት፣ በመዘመር፣ በመጽሐፍ ቅዱስ ጥናት በመካፈል no no no። አብሮነት ከህይወት ይጀምራል። መጀመሪያ ህይወቱ ለጌታ የተሰጠ ሰው ለሌላው በነፃ ይሰጣል። ህይወቱን ለጌታ የሰጠ ሰው ተመልከቱ። እነዚህ ሰዎች ህይወታቸውን ለጌታ የሰጡ ሰዎች ደግሞ እንዲህ ህይወቱን ለጌታ የሰጠ ሰው በእግዚአብሔር ፍቅር ይሞላል። ለሌላው ደግሞ ባልንጀራህን እንደ ራስህ ውደድ የሚለው ይሄዳል። ስለዚህ አብረው ነው የሚሄዱት እነዚህ። እንደውም አንድ ጥሩ ምሳሌ ልንገራችሁ። ወደ ውስጥ መተንፈስና ወደ ውጭ መተንፈስ አብረው ነው የሚሄዱት። እግዚአብሔርን መውደድና ባልንጀራን መውደድ፣ እግዚአብሔርን መውደድ breathe in ነው፣ ወደ ውስጥ ነው። ባልንጀራን መውደድ ደግሞ breathe out ነው፣ ሌላው መውደድ ነው። እንዲህ ያለ ህይወት ነው ያለው። እንዲህ ያለ ህይወት አለ። Breathe in, breathe out። እግዚአብሔርን መውደዳችን የምናውቀው በምንድን ነው? በቃሉ በመኖር ነው። በቃሉ የሚኖር ሰው ደግሞ ፍቅሩ ለባልንጀራው ይሄዳል። እና ስለዚህ ቅደም ተከተሎች አሉ። መጀመሪያ የሚቀድመው ቃሉ ነው። ከዛ ቀጥሎ የቃሉ ትምህርት ነው። እዚህ ላይ ትኩረት የተሰጠው ህይወት ሌሎችን የአብሮነት ዘርፎችን በረከቱን ያሰፋዋል። እጅግ እጅግ አስፈላጊ ነገር ሰው ኦፕሬሽኑ ላይ ሌላው ህብረት ላይ ከመዝመቱ በፊት መጀመሪያ ከቃሉ ጋር ያለው ህብረት፣ ከጌታ ጋር ያለው ህብረት፣ በሐዋርያት በተሰጠው ትምህርት የመኖር ህይወት እነዚህን ዘርፎች ያመጣቸዋል። እነዚህን ዘርፎች ያመጣቸዋል። በጣም የሚገርማችሁ ነገር የቃሉን ትምህርት ቅድሚያ በመስጠት ፈንታ በጌታ ትምህርት የመኖር ቅድሚያ ሳይሰጠው ኦፕሬሽኑ ላይ በጣም የሚሄዱ ሰዎች አሉ። ፍሬያማ አይሆኑም። ሞገስም በሰው ፊት አይኖርም።
የሰዎችም ሊድኑም አይችሉም። በጣም የሚገርመው ነገር የእግዚአብሔር ቃል ምን ይላል? ብርሃናችሁ ሁሉ በሰው ፊት ይብራ ይላል። የሰማዩን አምላካችሁን እንዲያከብሩ ይላል። በደቀ መዝሙርነት አንዱ ምንድነው? በፍቅራችሁ ያውቋቸዋል ነው የሚለው። በፍቅራችሁ። ይሄ አንዱ የፍቅር መገለጫ የአብሮነት ህይወታቸው፣ የአብሮነት ህይወት። በጣም የሚገርማችሁ ነገር ያቺ self will የምትባል ነገር የእግዚአብሔር ፈቃድ ጠላት የሆነች ማለት ነው። እና ለቃሉ የተሰጠ ሰው፣ ለሐዋርያት ትምህርት የተሰጠ ሰው የራሱ ፈቃድ አይኖርም። የእግዚአብሔር ፈቃድ ነው በህይወቱ ነግሶ የሚኖረው። የእግዚአብሔር ፈቃድ ህይወት የነገሰበት ሰው ደግሞ ምን ጊዜም ቢሆን ለአብሮነት ህይወት የተሰጠ ሰው ነው። እና እዚህ ላይ አቆማለሁ።
ጌታ ይባርክ ወንድማችን አክሊሉን አይደል?
አይደለም፣ ሰለሞን ይባላል።
ሰለሞን ነው።
ጌታ ይባርክ ወንድማችን ሰለሞን። እግዚአብሔር ጸጋውን ያጨምርልህ። ሌሎች በዚህ ላይ ስትሰሙና ታሰላስሉ ውስጣችሁ የመጣ እንድትጨምሩ እንድትናገሩ በውስጣችሁ ግድ የሚላችሁ ካለ
ጌታ ቢፈቅድ ወንድማችን ሰለሞን የምስክርነት ጊዜ ወደፊት እንሰጠዋለን። ረጅም ታሪክ ያለው እግዚአብሔር ሰው ነው።
መልካም እንሰጣለን፣ አለን ጊዜ እግዚአብሔር ይመስገን። 4 ቀናት አሉን በሳምንት ውስጥ። ስለዚህ ከአንደኛው እንዲሳተፍ እናደርጋለን።
አሜን።
ጌታ ይመስገን።
አሜን። በተለይ ደግሞ እዚህ ላይ አንድ መረሳው ነገር ማርቆስ ላይ ምን ይላል? ጌታም ቃሉን በድንቅና በምልክት ያጸና ነበር ይላል። አይገርማችሁ? በላይ በቅዱሳን ዘንድ በቅዱሳን በአብሮነት ህይወት ውስጥ ቃሉ በድንቅና በምልክት ይጸናል። አሜን። በድንቅና በምልክት ይጸናል። በድንቅና በምልክት ይጸናልና አንዱ በአብሮነት ህይወታችን ውስጥ እግዚአብሔር ቃሉን በድንቅና በምልክት የሚያጸናበት ምን ይላል? እዚህ ድንቅና ምልክት ተደረገ ይላል። በጣም የሚገርም ነገር ነው። የእግዚአብሔር ቃል በአብሮነት ህይወታችን እኔ ትዝ ይለኛል አገር ቤት ሰዎች እኔ ጋር መጡ እና መጥተው ጋሽ ሰለሞን እንደው ትንሽ ህብረት ጊዜ እንፈልጋለን ብሎ ቤት መጡ። ቁጭ አለን። አሁን አንዱ ምን አለ፣ እንደው ወንድም ሰለሞን እንደው እባክህን ቶሎ መድረስ አለብን፣ እንደ የታመመ ሰው አለ። እንዴ በአብሮነት ህይወት እኮ ቃሉ በድንቅና በምልክት አጸና ስለሚል እዚሁ አብረን ድንቅና ምልክቱን ማየት አለብን አልኳቸው። ምንድነው አሉ። ወደ ሰውየው ስልክ ደውሉ አልኳቸው። ደወሉና ወደ ታመመው ሰው ስልኩን አድርጉና እዚሁ በህብረት አብሮነታችን ድንቅና ምልክት መካከላችን መታየት አለበት
አሜን
ብዬ ወዲያው ጸለየ። ወዲያው ሰውየው ተፈወሰ። ወገኖቼ እዛ የምትሄዱበት እዚሁ አልቋልና እዚሁ አሁን ህይወታችን ቀጥል አልኳቸው። እና የእግዚአብሔር መንፈስ አንዱ የእግዚአብሔር ቃል የእግዚአብሔር መንፈስ በአብሮነት ህይወታችን የሚሰራው ነገር አንዱ ድንቅና ምልክትን፣ ያ ድንቅና ምልክት ምኑን ነው የሚያጸናው? ቃሉን። እና እግዚአብሔር ይመስገን ይሄው በእነዚህ በአብሮነት ህይወት ውስጥ ደግሞ ይሄንን እዚህ ውስጥ አይተናል ለማለት ፈልጌ ነው። ይቅርታ።
ለእግዚአብሔር ይሁን። ወንድማችን አሁንም ይብዛልህ ይጨመርልህ፣ ጌታ ይባርክ። እድል ልስጣቸው ለሌሎቻችሁ፣ አለዚያ እቀጥላለሁ። እሺ እንግዲህ ሌላው አሁን በተነገረው ላይ ሌላው ተጨማሪ ፍሬያማነት ደግሞ ምንድነው? እነዚህ ሁሉ ነገር ሲሆኑ አብሮነት ሲኖር ድንቅ ተአምር ሲሆን ምን ይሆናል? ብዙ ሰዎች እለት እለት በቤተክርስቲያን ላይ ይጨመሩ ነበር። ምን እየሆኑ? እየዳኑ ማለት። ስለዚህ የደቀ መዝሙርነት ህይወት መጽሐፍ ቅዱሳዊ መሰረት ያለው ነው። በተለይም በኢየሱስ ክርስቶስ ህይወትና በመጀመሪያይቱ ቤተክርስቲያን የእውነተኛ ደቀ መዛሙርት ምሳሌን በዚህ ክፍል ውስጥ እናገኛለን። ይሄም ፍሬያማነት ነው። ሲያፈሩ እናያለን። እያፈራች ስትሄድ ቤተክርስቲያን እንመለከታለን። ይሄ እንዲሆን አሁን እንደተባለው ወደ መጀመሪያው እውነተኛ የህይወት ለውጥና እውነተኛ ወንጌል መሰበክ፣ እውነተኛ የክርስቶስ ኃይል መገለጥ፣ እውነተኛ ከልብ የሆነ ህብረት እና አንድነት አብሮነት ሲኖር የደቀ መዝሙር ባህሪያትም እየተገለጡ ስኬታማ የሆነ የደቀ መዝሙር ህይወት እንድንኖር ይረዳናል ማለት ነው። እግዚአብሔርን በጣም አድርገን እናመሰግናለን። ስለዚህ በዚህ በሐዋርያት ሥራ ምዕራፍ 2 ከቁጥር 42 እስከ 17 ባነበብነው ክፍል ውስጥ ሶስቱን የስኬታማ ደቀ መዛሙርት ህይወት ቁልፎች ናቸው የተመለከትናቸው ማለት ነው። እነዚህ ምንድን ናቸው? አንደኛ ሐዋርያቱ በአትኩሮት ወደ ግብ የሚመሩ መሪዎች ነበሩ። ሰውን ሁሉ የሚከተሉትን ሁሉ በአትኩሮት focus አድርገው ወደ ግብ ይመሩ ነበር። በሁለተኛ ደረጃ ምዕመናን በየዕለቱ በየቤታቸው በመሰባሰብ ይተጉ ነበር። አብሮነት የተባለው አሁን ማለት ነው። በቅንነት፣ በፍቅር፣ በመተሳሰብ፣ በአንድነት፣ በመረዳዳት መንፈስ ይተጉ ነበር። በሶስተኛ ደረጃ አዳዲስ ነፍሶች በሐዋርያት ትምህርት እና እንጀራ መቁረስ ለመጸለይ እየመጡ ይጨመሩ ነበር። ጌታ የተመሰገነ ይሁን። ይሄ ሲሆን ቤተክርስቲያን ሕያው ትሆናለች፣ ኢየሱስ ይከብራል፣ እኛ እንባረካለን፣ እናድጋለን፣ እንሰፋለን፣ ሌሎችም ይድናሉ። ጨለማው በብርሃን እየተሸነፈ እየተዋጠ እየተዋጠ ይሄዳል። ይህ የጌታ የኢየሱስ ዓላማ በእኛ ህይወት እንዲታይ የተገባ ነው ማለት ነው። ይህንን ነው እንድንኖር ጌታ የሚፈልገው። ስለዚህ እነዚህ ሶስት ዋና ዋና ቁልፍ ሐሳቦች መረሳት የለባቸውም ማለት ነው። የምንሄድበትን ወይም የምናደርገውን ማወቅ አለብን። እንደ መሪ ወዴት ነው የምንሄደው? ሁልጊዜ በግንኙነታችን ውስጥ ማህበራዊ ተዛምዶን ማካተት አለብን። እንዴት ነው የእርስ በርስ ግንኙነታችንን የምናጠነክረው? ይሄ የሌለበት ቤተክርስቲያን ቤተክርስቲያን አይደለም። ቅድም እንደተባለው ተሰብስቦ አምልኮ፣ ጸሎት ጸልዮ ዘምሮ መመለስ የልብ ትስስርን አያመጣም። ያ አንደኛው ገጽታ ነው፣ አንዱ ክፍል ብቻ ነው። ወደፊት ይህንን በዝርዝር እንመለከታለን። እንዴት ከልብ በሆነ ሁኔታ እርስ በርስ እንደ መተሳሰር መተሳሰብ እንደሚገባ ደግሞ በሚለካ በሚታይ በሚያድግ ሁኔታ ፍሬያማነታችን መታየት እንዳለበት ወደፊት በሚኖረን ትምህርት ይህንን ደግሞ ዘርዘር አድርገን ለማየት እንሞክራለን እና ለጊዜው እነዚህን ሶስት ሀሳቦች እያሰላሰልን ደግሞ አሁን ጌታ ስላሳሰበን ነገር አብረን እንጸልያለን። ከዛ በፊት ግን አሁንም እድል ሰጣችኋለሁ እንደው መናገር ጌታ አሁን እንደሰማነው እንደተሰማን እንዲህ ደግሞ አይነት ነገር በልቤ ውስጥ አለ ብለን ሌላውን ወንድማችንን የምናንጽበትን እህታችንን የምንደግፍበትን እግዚአብሔር በውስጣችን የሞላውን ነገር ማካፈል አለብንና ጌታ ይባርካ። ቀጥሉ ወንድማችን።
እሺ፣ ይቅርታ። ክርስቶስ ያደገባቸው ምልአተ ሰብ የሚባል አለ። ምልአተ ሰብ ማለት በአካል፣ በጥበብ፣ በሞገስ፣ በሰው ፊት እና በእግዚአብሔር ፊት ምልአተ ሰብ እድገት ይባላል።
አብሮነታችን በምልአተ ሰብ እድገት ውስጥ ይሁን። አሁን እዚህ ላይ የምናየው የምልአተ ሰብ እድገት ውስጥ ነው። አሁን አብሮነትን ያየ ነው በዚህ ውስጥ የሚገርማችሁ ነገር ነው። አራቱ በጣም የሚገርም ነገር ነው። እና ከዚህ እንግዲህ አጠር ብዬ የምናገረው ስለ ወንድም ዘነበ እግዚአብሔርን አመሰግናለሁ። መጀመሪያ ምንድን ነበር ያየሁት? አገልግሉ፣ ተገልገሉ። ውይ እንዴት ያለ አገላለጽ ነው ብዬ አየሁ እዛ በሴልፎኔ ላይ። እና አገልግሉ፣ ተገልገሉ፣ ይሄ ልዩ ጥልቅ የሆነ መጽሐፍ ቅዱሳዊ አነጋገር ነው አልኩኝና እርስ በርሳችሁ ብልቶች ናችሁ አናቱም ክርስቶስ ነው ይላል። እና ትዝ ይላችሁ እንደሆነ በዛ በአንደኛ ቆሮንቶስ 14 ላይ በምትሰበሰቡበት ጊዜ ለአንዱ መዝሙር አለው፣ ለአንዱ ጸሎት አለው፣ ስራ ፈት የለም። ይሄ በእንትናችን ውስጥ በአካል ብልት ውስጥ የትኛው ነው ሰንፎ ቁጭ ያለው? እስቲ ንገሩኝ እስቲ እንደው እግዚአብሔር ያሳያችሁ። ዛሬ ምን አይነት structure ነው ቤተክርስቲያን ውስጥ ያለው? እያንዳንዱ ብልት የሚንቀሳቀስበት ነው። ለአንዱ መዝሙር አለው፣ ለአንዱ ትምህርት አለው፣ ለአንዱ መገለጥ አለው። እንዲህ በጣም ይገርመኛል። የአካል እንቅስቃሴ ይለውታል ይሄ ነው። ከዛ እንደገና ትንቢት ይናገራል፣ ልሳን ይናገራል፣ ሌላው ይተረጉማል፣ ትንቢት ይናገራል፣ ሌሎች ይመረምራሉ ይላል። እንዲህ ይሄ እኮ የአብሮነት ህይወት የምንድን ነው? የአብሮነት ተሳትፎ የሚገርም ነገር ነው። የአብሮነት ተሳትፎ፣ የደቀ መዝሙር ህይወት፣ የአብሮነት ተሳትፎ እኔ በጣም ይገርመኛል። አሁን ልክ እንደ ሐዋርያት ዘመን የሆነ ጉባኤ ነው አሁን የያዝነው። እግዚአብሔርን አመሰግናለሁ። ብልቶች ለአንዱ ትምህርት አለው፣ ለአንዱ መገለጥ አለው እና እግዚአብሔር እንደሰጠው መጠን በጉባኤ ውስጥ ይናገራል። ይሄ ትልቅ በረከት ነው። እና ስለ ወንድም ዘነበ አንድ በጣም ያስደነቀኝ ነገር ሰው የሰውን ማንነት ለማወቅ ረጅም ጊዜ ይወስድበታል። በጣም የሚገርም ነገር ነው። ሰው ሁኔታን ያያል፣ እግዚአብሔር ግን ማንነት ነው። አሁን ሙሴን ብታዩት ነፍሰ ገዳይ ምድረ በዳ ውስጥ ያለ ከብት ጠባቂ ነው። በሁኔታው ሰው እንደዛ ሊተረጉመው ይችላል። ግን ማንነትን ግን እግዚአብሔር ያያል። እና እግዚአብሔርን ወክሎ በአጭር ጊዜ ውስጥ ማንነቴን ሲያይ ጌታ ሆይ ለወንድሜ በመንፈስ ስለገለጥክለት አመሰግናለሁ አልኩ። እኔ እንድታይ አይደለም፣ እኔ ሸክላ እያንዳንዳ ሸክላዎችን ግን የእግዚአብሔር ታላቅነት የሚመጣው በውስጣችን ባስቀመጠው ሸክላ ነው፣ ማነው መዝገብ ነው። እግዚአብሔር ስሙ የተባረከ። ይህ ነገር ከኛ እንዳይሆን ከእግዚአብሔር እንደሆነ በዚህ ሸክላ ውስጥ መዝገብ አለ ይላል። እግዚአብሔር ይመስገን። እና ስለ ወንድም ዘነበ ትንሽ ለመናገር ስለፈለኩ ነው። ጌታ እሱንም እና መላው ቤተሰብን ሁላችንም ቅዱሳን እግዚአብሔር ይባርክልኝ። አመሰግናለሁ።
አሜን አሜን። ጌታ ይባርክ ወንድማችን። በእርግጥ እውነት ተናግረሃል። የዚህ ሁሉ መሰረት ወንድማችን ዘነበ ነው። በሱ ላይ እግዚአብሔር ባስቀመጠው ጸጋ ነው የተማረክነው ሁላችንም። ይሄ ደግሞ የእውነተኛይቱ ቤተክርስቲያን መገለጫ ምልክት ነው። አንዱ ሌላውን እየጠራ ፊልጶስ ናትናኤል፣ ናትናኤል ደግሞ ሌላውን እየጠራ መሲህን አግኝተናል ብለው ደቀ መዛሙርቱ እርስ በርስ የተጠራሩ የጌታ ደቀ መዛሙርት እንደሆኑ ሁሉ ዛሬም እኛ በዛ አይነት መልክ ተሰብስበናል። ክብር ለእግዚአብሔር ይሁን። ይህንን ጸጋ ለሰዎች የሰጠ እግዚአብሔር የተመሰገነ ይሁን። ስለዚህ የማንነታችን ምልክት እግዚአብሔር መሆኑ ለእኛ እጅግ በጣም መልካም። በዛሬው ዘመን ማንነት የሚባለው ነገር ተቀይሯል። ዛሬ ሰዎች ማንነት ማንነት እያሉ ምን አይነት ሲኦል ውስጥ እንደገቡ መሰረታዊ የሆነውን የእግዚአብሔርን እውነት ጥሰው ምን አይነት ማጥ ውስጥ እንደገቡ የምናውቀው ነው።
በጣም
ጆሮ ያለው ይስማ ይላል እግዚአብሔር ቃልና ከሚመጣው ጥፋትና ሞት ለማምለጥ ወደዚህ ወደ ሰራንና ወደ ፈጠረን ወደ እግዚአብሔር ማንነት መምጣት ለኛ እጅግ በጣም የሚሻል ነገር ነው። ለምን እንጠፋለን? ለምን እንከስራለን? ጌታን ከጌታ ርቀን ከጌታ ህይወት ሸሽተን ያውም ከሰማን በኋላ ያውም ከቀመስን በኋላ እጅግ በጣም የሚያሳዝን ነገር ነው። ሁልጊዜ የእግዚአብሔር ቃል ሲያነቃን ትዝ የሚለኝ እኔ የመጀመሪያው ህይወታችን ነው። ወደ ጌታ በመጣንበት ጊዜ የምናየው እና የምናስበው የነበረን ስሜት ሳስብ በጣም እደነቃለሁ። በዛን ጊዜ የምናየው በቃ በክርስቲያኖች ህይወት የምናየው ሞገስ፣ የምናየው ፍቅር ንጹህ ነበር። እየቆየን ስንመጣ አሁን እንደምናየው አይነት የሰውን ችግር ማየት ጀመር። የሰውን ስጋዊነት፣ የሰውን ድካም ማየት ጀመር። የሰውን ዘረኝነት ማየት ሁሉ ጀመር። ከዚህ የተነሳ የክርስቶስ ህይወት ከቤተ ክርስቲያን እየራቀ እየራቀ ቤተ ክርስቲያን ዓለምን እየመሰለች የመጣችበት ጊዜ ነው ይሄ ጊዜ። እግዚአብሔር እድል የሰጠን ከዚህ ጥፋት ለማምለጥ አሁንም ጊዜ አለ። ከዚህ ከክፉ እንክርዳድ ዘር የተነሳ ብዙዎች ተጎድተዋል። ይሄን ደግሞ እናውቃለን። አንዳንዶችም እየፈሩ ነው ቤተክርስቲያን ውስጥ የሚኖሩት ከክፉ ተጽዕኖ የተነሳ ከጨለማው ኃይል የተነሳ ማለት ነው። ከጌታ ጋር ከመተባበር ይልቅ ከሰው ጋር ለመተባበር፣ ከአንድ የሆነ ቡድን ጋር ለመተባበር በመፍራት በመሳቀቅ ለእውነት ቆሞ መስዋዕት ለመሆን ባለመቻል ሰው ወደ ዓለም እያዘነበለ ወደ ስጋዊነት እያዘነበለ ያለበት ዘመን ላይ ነው ያለነው። ላስተዋልን ግን ይህ ለመመለስ መልካም ጊዜ ነው ለኛ፣ ለመታደስ እንደገና ለመነሳትና ለመቆም በጣም መልካም ጊዜ ነው። አየን ደግሞ በአጭር ጊዜ ውስጥ ከጌታ መራቅ ምን ያህል ጉዳት እንደሆነ፣ የእግዚአብሔርን ሐሳብ መጣል ምን ያህል አዘቅት እንደሆነ እያየን ነው በሌሎች ጉዳት። ይህንን ካስተዋልን ወገኖቼ የአብሮነታችን መሰረት ኢየሱስ ብቻ ነው። ሌላ መሰረት የለም። ከተመሰረተው መሰረት የተለየ መሰረት ልንጥል አይገባም። ከክርስቶስ የተለየ ነገር ሁሉ ጥፋትና ክፋት ነው፣ አመጽ ነው። ያ ደግሞ ያስቀጣል፣ ያስፈርዳል። ስለዚህ ከጌታ ጋር እንተባበር። እግዚአብሔር ያስተማረንን እውነት እንጠብቅ። በዚህ እውነት ለመኖር ደግሞ እንዘጋጅ። ላለፈው ንስሐ እንግባ፣ እንታረም፣ እንጸልይ። በዚህ መንፈስ ወደ ጸሎት እንሄዳለን። እህታችን ዮሐና እንድንጸልይ ትረጂናለሽ። ጊዜ ስላለ ከእግዚአብሔር ቃል ጋር ተስማምተን ለተሐድሶ ብንዘጋጅ ቅድም እንደተባለው ድንቅ ተአምራት ያን ጊዜ በመካከላችን ይሆናል። ልባችንም ይለወጣል። ሌሎችም ወደዚህ ህብረት ይመጣል። የታመሙም ይድናሉ፣ ያዘኑም ይጽናናሉ፣ የተሰበሩ ሁሉ ይጠገናሉና በዚህ መንፈስ ደግሞ ወደ ጸሎት እንድንሄድ እንድትመሪን ጠይቃለሁ። እኔ ጨርሻለሁ። ጌታ ይባርካችሁ።
እሺ ቅዱሳን ጌታ ይባርካችሁ። ወንድሜ ሳሚም ጌታ ኢየሱስ ያብዛልህ ይጨምርልህ እላለሁኝ። እንዲሁም የገባችሁ ቅዱሳን የምትሰሙ ሁሉ ጌታ አሁንም ጸጋውን ያብዛላችሁ እላለሁ። እግዚአብሔር ይመስገን። ወንድሜ ተስፋዬ መስመር ላይ አለ?
አለሁኝ።
እሺ ላንተ እሰጣለሁኝ። ቃሉም ዙሪያ በህብረቱም የእግዚአብሔር መንፈስ እንዳለህም እንድትጸልይ ጊዜውን ላንተ እሰጣለሁ።
አሜን አሜን። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ያው ነው። እግዚአብሔርን ስለዚህ ጉባኤ እጅግ አድርጌ አመሰግናለሁ። ጌታ ደስ የሚሰኝበት እያንዳንዱ በተሰጠው ጸጋ ከእግዚአብሔር በሆነ ከእግዚአብሔር በተሰጠው ከእግዚአብሔር በሰማው እንደዚህ እርስ በርስ በመማማር እርስ በርስ በመጽናናት የጌታችንን የክርስቶስን መምጣት የሚጠባበቅ ጉባኤ ስለሆነ ዋነኛ የሆነውን ክርስቶስን የሚያከብር ጉባኤ ስለሆነ የዚህ ጉባኤ ጠቅላላ ሐሳብ የተጠቃለለው በአብሮነት ሕይወት ክርስቶስን በመምሰል ሕይወት የሚገኘውን ክርስቶስን የመምሰልን ሕይወት የመለማመድን ፍላጎት ስለሆነ የመለማመድን ሐሳብ ስለሆነ እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ሆይ እጅግ አድርገን እናመሰግንሃለን። ያሰባሰብከን አንተ ነህ። የተሰባሰብነው እነሆ በሱ የሚያምን እንዲድን እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ ወዷልና ተብሎ እንደተጻፈ ፍቅርህን ያሰባሰበን ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራን ፍቅርህ ነው ያሰባሰበን። እግዚአብሔርን ከቶ ያየው ማንም የለም። በእቅፉ ያለው አንድ ልጁ ግን እሱ ተረከው ተብሎ እንደተጻፈ የዘላለም ጌታ እግዚአብሔር የፈጠርከንን አምላካችንን የተረከልንን ክርስቶስን በመምሰል ሕይወት ለመመላለስ በሱ ሕይወት ተጠምደን በሱ ሕይወት ተማርከን የተሰባሰብነው እጅግ አድርገን እናመሰግናለን። እነሆ ጌታ ሆይ እንግዲህ በህብረት በመሆን አብሮ በመሆን የሚገኘው በረከት አባቶቻችን የቀደሙቱ ያገኙት በረከት ጌታ ኢየሱስ ክርስቶስን በዓይናቸው ያዩት አብረውት የኖሩት አብረውት የተካፈሉት ሕይወቱን የተካፈሉት ኑሮውን የተካፈሉት ያስተማሩንን ሕይወት ለመለማመድ ነው የተሰባሰብነው። ጌታ ሆይ እጅግ አድርገን እናመሰግንሃለን። ዕለት ዕለት ደግሞ በዚህ ጉባኤ ውስጥ እያንዳንዱ አብሮ በመሆን በአንድ ስፍራ አብሮ በመሰባሰብ ከመንፈስ ቅዱስ የሆነውን ዕውቀትና ጥበብ እየሞላህብን ስለሆነ እያንዳንዳችንን ከዘመናት በፊት በአንድ ላይ ሆነው ሲሰባሰቡ እንደነበረው በመንፈስ ቅዱስ እንደጎበኘሃቸው እንደ ብርቱ አውሎ ንፋስ ያለ ድምፅ ከሰማይ መጥቶ ተቀምጠው የነበረበትን ቤት እንደሞላው የእሳት ምላስ የሚመስሉም እንደታዩአቸው ተከፋፍለውም በእያንዳንዳቸው ላይ እንዳረፉ ሁሉም በመንፈስ ቅዱስ እንደተሞሉና መንፈስ እንዲናገሩ በሰጣቸው መጠን በሌሎች ቋንቋዎች እንደተናገሩ ለእያንዳንዱም ደግሞ ጌታ ሆይ በተለያየ ጸጋ እንደተገለጥክባቸው አብሮ በመሆን ሕይወት የክርስቶስ ደቀ መዝሙር በመሆን ሕይወት በእያንዳንዳችን ላይ ያ የመንፈስ ቅዱስ ጸጋ እንደተገለጠ መጠን ጌታ ሆይ ለሌሎች የምንቆረስ ለሌሎች የምንታይ በመካከላችን ክርስቶስ የሚታይ በዛ ጉባኤ ውስጥ ክርስቶስ አለ፣ እግዚአብሔር አለ።
ጥንት በአባቶቻችን መካከል ይገለጥ እንደነበረው መገለጡን አይተናል እያሉ ብዙዎች በዚህ አስደናቂ ሕይወት እየተማረኩ ወደ ጉባኤያችን የሚበዙበት ሕይወት ይገለጥልን ዘንድ በመካከላችን በአብሮነታችን በመሰባሰባችን አንተን ፈልገን በመሰባሰባችን ጌታ ሆይ ሌሎችን የሚማርክ ሌሎችን ከድቅድቅ ጨለማ ወደሚደነቅ ሕይወት ወደሚደነቅ ብርሃን የሚያመጣ ከዘላለማዊ ሞት ወደ ዘላለማዊ ሕይወት የሚያሸጋግር የእግዚአብሔር ልጅነትን ስልጣን የሚያጎናጽፍ ጸጋ ይገለጥ ዘንድ በኢየሱስ ክርስቶስ ስም ጸለይኩኝ። እግዚአብሔር ሆይ እነሆ እያንዳንዳችን ባለን ማህበራዊ ኑሮ ክርስቶስን በመምሰል ሕይወት የምንገለጥ ክርስቶስ በእኛ ላይ የሚታይ ሌሎችን የሚማርክ እንደ ማግኔት የሚስብ ወደ ክርስቶስ የሚያመጣ ከቶውንም ከበዚህ ደግሞ እጅግ በጣም ጠላት በከፍተኛ ሁኔታ በሚጠቀምበት ዓለምና ምድር ላይ ሆነን ለብዙዎች ብርሃንና ለብዙዎች የመዳን ምክንያት ሆነን የምንገለጥበት ኃይል ያገኘን ዘንድ ሕይወታችን ይለወጥ ዘንድ ዕለት ዕለት ክርስቶስን ወደ መምሰል ሕይወት እንቀየር ዘንድ ጸጋ ይረዳን ዘንድ እንለምንሃለን። እግዚአብሔር ሆይ ዕለት ዕለት ስለምታስተምረን በመካከላችን ባስቀመጥከው በእያንዳንዳችን በእህቶቻችን በወንድሞቻችን ውስጥ ባስቀመጥከው ጸጋ እየጎበኘህን ስለሆነ እየረዳህን እያጸናህን እያበረታህን ስለሆነ ጨለማውን አልፈን ከጨለማው ባሻገር ያለውን ብርሃን እያየን የምንጠባበቀው ተስፋችንን ክርስቶስን እንድናይ ዘይታችን ሙሉ ሆኖ መቅረዛችንን በርቶ እሱን የምንጠባበቅ እንድንሆን ዕለት ዕለት እያስተማርከን ስለሆነ እናመሰግናለን። በዚህ ጉባኤ ውስጥ ስላሉ እህቶቼ ወንድሞቼ እጅግ አድርጌ አመሰግናለሁ። ጌታ ሆይ እነሆ እንግዲህ የተማርነው ቃልህ የሚጠቅም ሆኖ በመካከላችን ይጸና ዘንድ እለምንሃለሁ። እንደሰማነው ደግሞ ሕይወታችን ዕለት ዕለት ወደ ክርስቶስ ወደ መምሰል የሚለወጥ ይሆን ዘንድ ብዙዎች እኛን አይተው የሚማረኩ ዘላለማዊ ሕይወትን የሚያገኙ ይሆኑ ዘንድ እነሆ ስለ ነፍሳት ስለሚጠፉት ነፍሳት ግድ እንዲለን መንፈስህ በውስጣችን ይቀጣጠል ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ ስለነበረን ጊዜ ሁሉ ተመስገን። ይህን ሁሉ ያደረግክ አንተ ነህ። በወንድሞቼ በእህቶቼ በእኔም ውስጥ ጌታ ሆይ አብሮ በመሆን የሚገኘውን ጸጋ ያስቀመጥክ አንተ ነህ። ጸጋው ደግሞ ለቤተ ክርስቲያን ጥቅምና ለእግዚአብሔር ክብር ነውና ጌታ ሆይ ለሕዝብ ጥቅም ለአንተ ክብር የሚሆን ነገር በመካከላችን ትገልጥ ዘንድ የታመሙ ይፈወሱ ዘንድ ያዘኑ ይጽናኑ ዘንድ የሳቱ ይመለሱ ዘንድ ሐዋርያትህ በአንድ ልብ ሆነው ሳሉ ይሆን የነበረው ያ ጸጋ ይገለጥ ዘንድ ሰዎችም ደግሞ ክርስቶስን በማወቅ ሕይወት ይሞሉ ዘንድ ከታሰሩበት እስራት ተፈተው ነፃ ይሆኑ ዘንድ በኢየሱስ ክርስቶስ ስም እለምንሃለሁ። ይህን ስለምታደርግ እያንዳንዳችንንም ደግሞ ለዚህ ለታላቅ ተልእኮ እያነሳሳህንና እያስተማርከን እያበረታህንና እያጸናህን ስለሆነ ክብሩ ሁሉ ተጠቅልሎ ለአንተ ይግባ። የዘላለም ጌታ በዚህ ጉባኤ የሚሆነው ሁሉ የሆነው በአንተ ነው። ከኛ የሆነ አንዳች ነገር የለምና ክብሩን ሁሉ አንተ ውሰድ። ሁሉ ለአንተ ክብር ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።
አሜን አሜን ብለናል። ጌታ ኢየሱስ ጸጋ ያብዛልህ። ተባረክ ወንድማችን ተስፋዬ። እንግዲህ ቅዱሳን የዛሬውን ጨርሰናል። ወንድም ሳሚ ባርከንና ሸኘን። ተባረኩ ቅዱሳን።
አሜን አሜን። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ባርኮናል፣ ጊዜም ደግሞ ይባርከናል። የእግዚአብሔር በረከት በቃን የምንለው አይደለም፣ ይለፈኝ የምንለው አይደለም፣ ሁል ጊዜ የምንፈልገው ነው። ስለዚህ ነው ለእስራኤል ይህንን ነገር እግዚአብሔር በካህናቱ በኩል ህዝቡን ሁሉ ስትባርኩ እንደዚህ በሏቸው የተባለበት ምክንያት ሁል ጊዜ መባረክ ስለሚገባ ነው። እርስ በርሳችንም እንበራረካለን። ያ ደግሞ እንደ እግዚአብሔር ቃል ይሰራል። በእምነት እናደርገዋለን። ክብር ሁሉ ለእግዚአብሔር ይሁን። ልባችንን ከእጃችን ጋር ወደ እግዚአብሔር እናነሳለን። እግዚአብሔር ይባርካችሁ፣ ይጠብቃችሁ።
አሜን።
እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ።
አሜን።
አሜን።
እግዚአብሔር ፊቱን ወደ እናንተ ይመልስ፣ ሰላሙንም ይስጣችሁ።
አሜን። አሜን።
በመንፈስ ቅዱስ አንድ አምላክ አሜን።
አሜን።
ሰላም ዋሉ።
አሜን።
ቅዱሳን መልካም ቀን ይሁንላችሁ። ደህና ዋሉ ላለው በእኔ በኩል ነገ ደግሞ በ11 PM በዲሲ አቆጣጠር የአምልኮ የህብረት ጊዜ አለን። እዛ ላይ ተገኙ ላለው ለዛሬ መልካም ቀን ይሁንላችሁ። ተባረኩ።
ቅዱሳን ተባረኩ። ጸጋ ይብዛላችሁ። መልካም ቀን።
አሜን።
ሰላም ዋሉ ቅዱሳን በክርስቶስ ኢየሱስ ደም ተሸፈኑ።
ጌታ ይባርካችሁ ቅዱሳን። በሰላም ዋሉ።
አሜን። ተባረኩ። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ።